በመስከረም ብራ አደይ አበባ ሲፈካ እንደ ባህላችን ቁኔያችንን ይዘን ደምቀን ከያለንበት ተጠራርተን ቀደምቶቻችን ባወረሱን ወግ በየደረስንበት ሁሉ የአዲስ ዓመትን በረከት እያካፈልን በእናቶች ምርቃት ታጅበን እነሆ አዲስ ዓመትን ተቀበልን። በአዲሱ ዓመት ከሲንቄ ባንክ ጋር በመስራት አዲስ የእድገት ምዕራፍ የምናስመዘግብበት የስኬት ዘመን ይሁንልን። መልካም አዲስ ዓመት! ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልን ተመልካቾች፣ እንደምን አምሽታችኋል። ለኢቲቪ 57 ወደ ያዝናቸው የስፖርት ጉዳዮች አለፍን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከስፖርት ዜናዎቹ ጋር ሰለሞን አባቡ አብሬያችሁ ቆያለሁ። ሁለተኛው የኢትዮጵያ ወጣቶች ኦሎምፒክ ጨዋታዎች በጥቅምት ወር አዲስ አበባ ላይ እንደሚደረግ ተገለጸ። የኢትዮጵያ ኦሎምፒክ ኮሚቴ ሁለተኛውን የኢትዮጵያ ወጣቶች ኦሎምፒክ ጨዋታዎችን በጥቅምት ወር አዲስ አበባ ላይ ለማከናወን ቅድመ ዝግጅቱን ማጠናቀቁን ነው ዛሬ በሰጠው ጋዜጣዊ መግለጫ ላይ ያሳወቀው። የዘንድሮ ውድድር በአንጎላ አስተናጋጅነት ለሚከናወነው ለመላው አፍሪካ ጨዋታዎች ስፖርተኞችን ለመምረጥ ያለመ መሆኑን ያነሱት የኦሎምፒክ ኮሚቴው ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ 12ቱን ክልሎች ጨምሮ ሁለቱ ከተማ አስተዳደሮች እንደሚሳተፉበትም በዛሬው መግለጫ አንስተዋል። በዘንድሮ የኢትዮጵያ ወጣቶች ኦሎምፒክ ጨዋታዎች ላይ የቦክስ ስፖርት እንዳልተካተተ ያሳወቀው ኦሎምፒክ ኮሚቴው የኢትዮጵያ ቦክስ ፌዴሬሽን በዓለም አቀፉ የቦክስ ፌዴሬሽን እውቅና የሌለው መሆኑ ስፖርቱ እንዲሰረዝ አድርጎታልም ብለዋል።
ቦክስ ላይ ትልቅ ፈተና ነው ያለው። ወጣቶች አሁን የማይጠቀሙበት ደረጃ ላይ ደርሷል። ድሮ እንኳን ምንድን ነው የሚደረግ የነበረው? ቅድም ወጣቶች አሉ ህልሙ ያላቸው፣ በዚህ ስፖርት መቀጠል የሚፈልጉ፣ ከምን ጊዜውም በላይ በየትምህርት ቤቱም በየአካባቢውም እየታዩ ነው። ለእነሱ እድል መሰጠት አለበት የሚለው ትክክለኛ ጥያቄ ነው። እኛም ወስደን ጠይቀናል። በዚህ chief de mission ኦች ስብሰባ ላይ አንጎላ ላይ በተካሄደው ለወጣቶች እንኳን እድል ፌዴሬሽኑ ከተሰርዟል፣ ግን ለወጣቶች እድል ይሰጥ ብለን አይሰጥም ብለው ከለከሉን። ምንም ማድረግ አይቻልም። ይሄ ብቻ አይደለም የሚያሳዝነው። አሁን በግለሰቦች ምክንያት በኢትዮጵያ አይወዳደሩም፣ በአፍሪካ አይወዳደሩም፣ በዓለም አቀፍ አይወዳደሩም። ይሄ ወዴት ነው ሀገሪቱን እየወሰደ ያለው? እኛ ማንም መራ ተቃውሞ የለንም፣ ግን ሕግ ውስጥ ገብቶ ስርዓት ውስጥ ገብቶ ኢትዮጵያን ተጠቃሚ በሚያደርግ መልኩ፣ ወጣቶችን ተጠቃሚ በሚያደርግ መልኩ መሆን አለበት። በጣም በጣም ሞክረናል። ቢያንስ ፌዴሬሽኑ እንኳን እውቅና ቢያጣ አትሌቶች የሚወዳደሩበት መንገድ ይኑር ብለን ነው delegation ሁን ብለን ልከን መለመንም የቻልነውና የተከለከልነው። እንግዲህ አሁን ወዴት ነው ይህ? በዚህ ደረጃ ከሆነ፣ ኢትዮጵያ የማትጠቀም ከሆነ፣ ወጣቶች የማይጠቀሙ ከሆነ፣ እኔ ፕሬዚደንት ነኝ ብዬ ብዞር ምን አመጣለሁ?
ከጥቅምት 8 እስከ 15 በአዲስ አበባ በሚከናወነው በዚህ ውድድር እድሜያቸው ከ14 እስከ 17 ዓመት ብቻ የሆኑ ታዳጊዎች እንደሚሳተፉ ያሳወቀው ኦሎምፒክ ኮሚቴው የእድሜ ማጭበርበር በውድድሩ ላይ እንዳይፈጠር የኤምአርአይ ምርመራን ጨምሮ የተለያዩ መንገዶችን እንደሚከተልም አሳውቋል።
እድሜን በተመለከተ እድሜ የተገደበ ነው። ከ14 እስከ 17 ብቻ ነው። Strictly በ MRI የተደገፈ ነው የምናደርገው። ከእንግዲህ የለም እንደዚህ አይነት ጨዋታም ወዴት እንዳደረሰ ሀገሪቱን እያያችሁ ነው፣ እያየን ነው። እና በጣም የኢትዮጵያ ኦሎምፒክ ኮሚቴ፣ የኢትዮጵያ እግር ኳስ ፌዴሬሽን፣ የኢትዮጵያ አትሌቲክስ ፌዴሬሽን ላይ ያሉ ትላልቅ ሐኪሞች በሙሉ በቅንጅት አብረው እንዲሰሩ ከክቡር ፕሬዚደንት ኢሳያስም ከኮማንደር አትሌት ስለሺም ጋር ሆነን ቁጭ ብለን በደንብ ተወያይተን ተነጋግረናል። እና በእድሜ ላይ በተለይ ምንም አይነት መዛነፍ እንዳይኖር ትምህርት ሰርቲፊኬት ወስደንም ወላጆችንም አጣርተን በየደረጃው ያሉ ሰዎች ከቤተሰብም ከትምህርት ቤትም ከሁሉም አጣርተው ኢትዮጵያን ማዕከል አድርገው ለቆርቆሮ አይደለም ለምን አይደለም ለሀገርን ብቻ ማዕከል በማድረግ እድሜ ላይ ጥንቃቄ በጣም እንዲደረግ ዘንድሮ በጣም ተነጋግረናል።
አንደኛው የኢትዮጵያ ወጣቶች ኦሎምፒክ ጨዋታዎች 2014 ላይ በሐዋሳ ከተማ መከናወኑ ይታወሳል። ዘገባው የባልደረባችን አብርሃም ተስፋዬ ነው። ከመስከረም 18 ጀምሮ ለሚካሄደው 19ኛው የአዲስ አበባ ከተማ ዋንጫ ዛሬ የዕጣ ማውጣት ስነ ስርዓት ተከናውኗል።
ውድድሩን አስመልክቶ ዛሬ በነበረው ጋዜጣዊ መግለጫና የዕጣ ማውጣት ስነ ስርዓት ላይ እንደተገለጸው ስምንት ክለቦች የሚሳተፉበት ውድድር ህዳሴ ዋንጫ በሚል ስያሜ የሚደረግም ይሆናል። የመዲናይቱን ክለቦች ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ መቻል፣ ኢትዮ ኤሌክትሪክና ኢትዮጵያ ንግድ ባንክን ጨምሮ ፋሲል ከነማ፣ አዳማ ከተማና ሸገር ከተማ በተጋባዥነት በውድድሩ ላይ ይሳተፋሉ። በዛሬው የዕጣ ማውጣት ስነ ስርዓት ላይ በምድብ ሀ ቅዱስ ጊዮርጊስ፣ ፋሲል ከነማ፣ አዳማ ከተማና መቻል፣ በምድብ ለ ደግሞ ኢትዮጵያ ቡና፣ ኢትዮ ኤሌክትሪክ፣ ሸገር ከተማና የኢትዮጵያ ንግድ ባንክ ተደልድለዋል። 19ኛው የአዲስ አበባ ከተማ ዋንጫ የፊታችን እሁድ በሚደረጉ ሁለት ጨዋታዎች ሲጀመር ቅዱስ ጊዮርጊስ ከመቻል እንዲሁም ፋሲል ከነማ ከአዳማ ከተማ በመጀመሪያው ቀን ይጫወታሉ። ውድድሩ በአዲስ አበባ ስታዲየም እንደሚደረግም የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ አስታውቋል። ወደ ውጭ የስፖርት ዜናዎቻችን ስናልፍ በእንግሊዝ ካራባኦ ዋንጫ ሶስተኛ ዙር ዛሬ ምሽት አራት ጨዋታዎች ሲደረጉ አርሰናል ከሜዳ ውጪ ከፖርት ቫሊ ይጫወታል። ምሽት 4 ሰዓት ላይ በሚደረገው ጨዋታ ፒሮ ኢንካፔ የመሰለፉ ነገር ያልተረጋገጠ ሲሆን ማርቲን ኦዴጋርድ፣ ካይ ሃቨርትዝና ገብርኤል ጀሱስ አሁንም በጉዳት ጨዋታው እንደሚያልፋቸው ነው የተገለጸው። በክረምቱ ኤምሬትስ የደረሰውና ጥሩ አጀማመር ያደረገው ኖኒ ማዱኬም በጉዳት ምክንያት ከጨዋታው ውጭ ነው። ጨዋታው ምሽት 4 ሰዓት ሲል በቫል ፓርክ ይደረጋል። በሊጉ በሳምንቱ መጨረሻ ከአርሰናል ጋር ነጥብ የተጋራው ማንቸስተር ሲቲም ከሜዳ ውጪ ከሃደርስፊልድ ታውን ጋር ይጫወታል። ምሽት 3 ሰዓት ከ45 ላይ በሚደረገው ጨዋታ መጠነኛ ጉዳት ያጋጠመው ኤርሊንግ ሃላንድ ላይሰለፍ ይችላል የተባለ ሲሆን ግብ ጠባቂው ጀምስ ትራፎርድ ዶናሩማን ተክቶ በቋሚነት ወደ ሜዳ እንደሚገባ አሰልጣኝ ፔፕ ጋርዲዮላ ተናግረዋል። ኒውካስል ከብሬንፎርድ እና ቶተናም ከዶንካስተር ሌሎች ዛሬ የሚደረጉ የእንግሊዝ ካራባኦ ዋንጫ መርሃ ግብሮች ናቸው። የ2025/26 የዩሮፓ ሊግ የውድድር ዓመት ዛሬ ሚችላንድ ከስትራም ግራስ እና ፓውክ ከማካቢ ቴልአቪቭ በሚያደርጓቸው ጨዋታዎች ይጀምራል። ከ30 ዓመታት በኋላ ወደ አውሮፓ መድረክ የተመለሰው የእንግሊዙ ኖቲንግሃም ፎረስት ወደ ስፔን አቅንቶ ከሪያል ቤቲስ ይጫወታል። ምህረት ተስፋዬ የ2025/26 የአውሮፓ ሊግ የመጀመሪያ ጨዋታዎችን በተከታዩ ዘገባ የምታስቃኘን ይሆናል።
የአውሮፓ እግር ኳስ ማህበር ዩኤፋ በአውሮፓ መድረክ ውድድሮች ለውጦችን ካደረገ ሁለተኛ ዓመቱን ይዟል። ቀደም ብሎ የአውሮፓ ታላቁ መድረክ የአውሮፓ ሻምፒዮንስ ሊግ የ2025/26 የውድድር ዓመት ከአንድ ሳምንት በፊት በይፋ መጀመሩ ይታወሳል። አንድ እርከን ዝቅ ብሎ የሚገኘው ሌላኛው የአውሮፓ መድረክ ዩሮፓ ሊግ የ2025/26 ውድድር ዓመት ዛሬ በተለያዩ የአውሮፓ ከተሞች በሚደረጉ ጨዋታዎች ጅማሮን ያደርጋል። ሪያል ቤቲስ ከኖቲንግሃም፣ የፈረንሳዩ ኒስ ከሮማ፣ ዳይናሞ ዛግሬብ ከፌነርባቼ የምሽቱ ተጠባቂ ጨዋታዎች ናቸው። በ2024/25 የእንግሊዝ ፕሪምየር ሊግ ክስተት በመሆን በኑኖ ኤስፒሪቶ ሳንቶ ስር አስደናቂ የውድድር ዓመትን ያሳለፈው ኖቲንግሃም ፎረስት ወደ ስፔን አቅንቷል። ኖቲንግሃም በሊጉ ሰባተኛ ደረጃን ይዞ ማጠናቀቁ የሚታወስ ሲሆን የኤፍኤ ካፕ አሸናፊው ክሪስታል ፓላስ በዩኤፋ ወደ ኮንፈረንስ ሊግ እንዲወርድ በመደረጉ ኖቲንግሃም ፎረስት ቦታውን ተክቷል። የቀድሞ የሁለት ጊዜ የአውሮፓ ሻምፒዮናው ኖቲንግሃም ፎረስት ከ30 ዓመታት በኋላ ዳግም በአውሮፓ መድረክ የመጀመሪያ ጨዋታውን ለማድረግ ወደ አንዳሉዥያ ግዛት አቅንቷል። ኑኖ ኤስፒሪቶ ሳንቶን ያሰናበተው ክለቡ በአንጅ ፖስቴኮግሉ እየተመራ ከሪያል ቤቲስ ምሽት ይጫወታል። ከቶተንሃም ሆትስፐር ጋር የ2024/25 የዩሮፓ ሊግን ያሳካው አንጅ ፖስቴኮግሉ ቡድኑ ትልቅ ነገር ለማሳካት ቁርጠኝነት አለውም ብለዋል። በፔሌግሪኒ የሚመራው ሪያል ቤቲስ ማጥቃቱን የሚያቀጣጥሉ እንደነ ሎሴልሶ ያሉ ተጫዋቾችን ሲይዝ ኡቾና አንቶኒ ያሉ ግብ አስቆጣሪዎች በስብስቡም ይዟል። ከሶስት ጨዋታዎች በኋላ ባሳለፍነው ሳምንት ወደ አሸናፊነት የተመለሰው ክለቡ ሜዳው ኤስታዲዮ ዴላ ካሩዣ ምሽት 4 ሰዓት ይጫወታል። ኖቲንግሃም ኦሌክሳንደር ዚንቼንኮን ከቡድኑ ጋር መጓዙን ይፋ አድርጓል። በሁሉም መድረክ ያለፉ አምስት ጨዋታዎች ማሸነፍ ያልቻለው ኖቲንግሃም ፎረስት ከስፔን ከ3 ነጥብ ጋር ለመመለስ ይጫወታል። በአውሮፓ መድረክ ልምድ ያላቸው ተጫዋቾች በስብስቡ የያዘው ፌነርባቼ ወደ ክሮኤሽያ ተጉዟል። በደርሶ መልስ በማጣሪያው ተሸንፎ ከአውሮፓ ሻምፒዮንስ ሊግ ውጭ የሆነው ፌነርባቼ ጆዜ ሞሪኒዮን ካሰናበተ በኋላ በዶሚኒኮ ቴዴስኮ እየተመራ ከዳይናሞ ዛግሬብ ምሽት 4 ሰዓት ጨዋታውን ያከናውናል። በዚሁ መድረክ ሁለቱ ክለቦች ሁለቴ በምድብ ጨዋታው ሲገናኙ ዳይናሞ ዛግሬብ የተሻለ ውጤት ይዞም ነበር። የቱርኩ ክለብ አንደርሰን ታሊስካ፣ ጆን ዱራን እና ኤዲሰን አልቫሬዝ ከስብስቡ ውጭ መሆናቸውን ቀደም ብሎ አሳውቋል። ሌላኛው ጨዋታ የፈረንሳዩ ኒስ ከሴሪያው ክለብ ሮማ ያገናኛል። የላዚዮ ጨዋታ ያመለጣቸው ዌስሊ ፍራንካ፣ ማሪዮ ሄርሞሶ ከቡድኑ ጋር መጓዛቸውን የቡድኑ አሰልጣኝ ጋስፔሪኒ ከቀናት በፊት አረጋግጠዋል። የቡድኑ የፊት መስመር ተጫዋች ዴባላ ከስብስቡ ጋር ያልተጓዘው ተጫዋች ሆኗል። በኒስ በኩል የቡድኑ አምበል ዳንቴ ከጉዳት መልስ በቋሚ አሰላለፍ ይጠበቃል። ዛሬ ምሽት የሚያደርጉት ጨዋታ ከ2022 የወዳጅነት ጨዋታ በኋላ በነጥብ ጨዋታ ለመጀመሪያ ጊዜ የሚያደርጉት ጨዋታም ይሆናል። የፖርቹጋሉ ክለብ ብራጋ ከኤርዲቪዚዮ ክለብ ፌኑርድ በሜዳው ኤስታዲዮ ሙኒሲፓል ሲጫወት፣ ጀርመኑ ፍራይቡርግ ከባዚል፣ ማልሞ ከሉዶጎሬትስ፣ ክርቬና ዝቬዝዳ ከሴልቲክ ምሽት 4 ሰዓት የሚደረጉ ጨዋታዎች ናቸው። ሚችላንድ ከስትራም ግራስ፣ ፓኦክ ከማካቢ ቴልአቪቭ ቀደም ብለው ምሽት 1 ሰዓት ከ45 የሚከናወኑ ጨዋታዎችም ናቸው።
ሪያል ማድሪድ በባሎንዶር ሽልማት ላይ ያለውን አድማውንም ቀጥሏል። ፕሬዚዳንቱ ፍሎሬንቲኖ ፔሬዝ የሪያል ማድሪድ ተጫዋቾች የሚገባቸውን ክብር እየሰጣቸው አይደለም በሚል አሁንም ወቀሳን ያቀርባሉ። ዘ አትሌቲክ በዘገባው እንደሚለው የአውሮፓ ሱፐር ሊግ ሀሳብ አራማጅ ናቸው በሚል ሪያል ማድሪድ ሰለባ ሆኛለሁ ይላል። ሀብታሙ ካሴ ተጨማሪ አለው።
የፈረንሳዊ የእግር ኳስ መጽሔት ፍራንስ ፉትቦል ለ69ኛ ጊዜ ያዘጋጀው የ2025 የባሌንዶር ሽልማት እጩዎች በወርሃ ነሐሴ ይፋ ሲደረጉም ሪያል ማድሪድ በድረገጹም ሆነ በየትኛውም የሚዲያ አማራጮቹ ዜናውን ሽፋን ከመስጠት ነበር የተቆጠበው። ኪሊያን ምባፔ፣ ቪኒሺየስ ጁኒየር፣ ጁድ ቤሊንግሃምን ጨምሮ በሴትና በወንድ ቡድኑ በርካታ እጩዎች ቢኖሩትም ክለቡ ግን እውቅና አልሰጠውም። በእግር ኳሱ ዓለም ትልቁ ሽልማት እንደሆነ በሚነገርለት በባሌንዶር ሽልማትም ባለፉት ሁለት መድረኮች ክለቡ አልተገኘም። ተጽዕኖ ፈጣሪው የሪያል ማድሪድ ፕሬዝደንት ፍሎሬንቲኖ ፔሬዝ የሎስ ብላንኮቹ የከፍታ ዘመን ምልክት ናቸው። በደጋፊዎች የሚወደዱ፣ በምድር ላይ ያሉ ኮከቦች ሁሉ በዚያ እንዲሆኑ የሚመኙ ፕሬዝደንት። ሪያል ማድሪድን በመሩባቸው 22 ዓመታት 37 ዋንጫዎችን ያስገኙት እኚህ ፕሬዝዳንት በተጠናቀቀ የውድድር ዘመን በዓለም ላይ ካሉት ክለቦች ሁሉ ሪያል ማድሪድን እጅግ ትርፋማ ክለብ እንዲሆን አድርገውታል። 1.4 ቢሊየን የአሜሪካ ዶላር ገቢ አስገኝተውለታል። የሪያል ማድሪድን ሀያልነትና ተጽዕኖ ፈጣሪነት ለማኮሰስ ግን የተደራጀ ዘመቻ ተከፍቶብናል የሚል ሀሳብ አላቸው ፕሬዝደንቱ። ይህ ዘመቻ የሎስ ብላንኮቹ ኮከቦች እንዲጎዱ አድርጓል ሲሉም ይናገራሉ። ፔሬዝ ይህንን ጠንቅቀው ያውቃሉ። ለየትኛውም ተጫዋች ባሌንዶርን ማሸነፍ የስራ ዘመናቸው ትልቅ ዓላማ መሆኑን። በሪያል ማድሪድና በባሌንዶር አዘጋጆች መካከል ያለው ውዝግብ የቆየ ቢሆንም የበለጠ የከረረው ግን ባለፈው ዓመት ነው። የ24 የባሌንዶር ሽልማት ሊከናወን ሰዓታት እስኪቀረው ድረስ 50 አባላትን ያቀፈ የሪያል ማድሪድ ቡድን ወደ ፓሪስ ሊበር ተዘጋጅቶ ነበር። ከፓሪስ አፈንግጦ የወጣው መረጃ ግን ሪያል ማድሪድ በረራው እንዲሰርዝ አስገድዶታል። ቪኒሺየስ ጁኒየር ሁለተኛ፣ ጁድ ቤሊንግሃም ሶስተኛ ሆነው ባጠናቀቁበት መድረክ ሳይገኙ ቀርቷል። አሸናፊው የማንቸስተር ሲቲ ተጫዋች የሆነው ሮድሪ መሆኑን ቀድሞ የሰሙት ፔሬዝ ቀጥታ ፍራንስ ፉትቦል ላይ አመጹ። በዚሁ ዓመት የዮሃን ክራይፍ ዋንጫ ሽልማት ያሸነፉት አሰልጣኙ ካርሎ አንቸሎቲ ደግሞ በስፍራው ሳይገኙ ቀርተዋል። ተወካዩም አልነበሩም። ለመሆኑ በሪያል ማድሪድና በፍራንስ ፉትቦል መካከል ምንድነው የተፈጠረ የሚለውን ዘ አትሌቲክ በዘገባው አትቷል። የ78 ዓመቱ አዛውንት ፍሎረንቲኖ ፔሬዝ የሪያል ማድሪድን እግር ኳሳዊ ጉዳዮች፣ ተግባቦት፣ ቢዝነስ፣ የክለቡን እያንዳንዱን ዲፓርትመንት የሚቆጣጠሩ ናቸው። ለሪያል ማድሪድ ከፍታና ስፖንሰር የባሌንዲዮር ሽልማት ተጽዕኖ እንዳለ የሚረዱት ፔሬዝ ፍትሐዊ እንዳልሆነ መሞገት ጀምረዋል። ስፔን በሁለት የተከፈለች ናት ይላሉ ፕሬዝዳንቱም፣ በአፍቃሪ ሪያል ማድሪዳውያንና በጸረ ማድሪዶች። እንደ ፕሬዝደንቱ እምነት የአውሮፓ እግር ኳስ ማህበርና ፕሬዝዳንቱ አሌክሳንደር ቸፈሪን ጸረ ማድሪድ ናቸው። ይህ የተፈጠረው ደግሞ ሪያል ማድሪድ የአውሮፓ ሱፐር ሊግ ደጋፊ መሆኑን ተከትሎ ነው የሚል ሀሳብ አላቸው። ዘ አትሌቲክ አገኘሁት ባለው መረጃ መሰረት ፔሬዝ ያለፈው ዓመት የባሌንዶር ሽልማት ለቪኒሺየስ ጁኒየር ያልተሰጠው በቀጥታ በአውሮፓ እግር ኳስ ማህበር ጣልቃ ገብነት እንደሆነ እምነት አላቸው። ሪያል ማድሪድ የሱፐር ሊግ ፕሮጀክት መሪ ነው የሚል የተሳሳተ ግምት ፈጥረው እየጎዱን ነው የሚል ድምፅ ከቤርናቦ የሚሰማ ነው። 100 ገለልተኛ ጋዜጠኞች በሚሰጡት ድምፅ የሚወሰነው ምርጫም የሚዘወረው በአውሮፓ እግር ኳስ ማህበር ነው ይላሉ። የሪያል ማድሪድ ሚዲያም በተደራጀ መንገድ ተቃውሞ እያሰማ ነው። ይዘቱ በፕሬዝደንቱ ባይጻፍም የይዘት አቅጣጫውን ተቀብለው በማስተጋባት ላይ ናቸው። በሀገረ ስፔን በነጻ በሚሰራጨው የሪያል ማድሪድ ቴሌቪዥን ለፔሬዝ የፖለቲካ መልእክት ማስተላለፊያ ሆኖ እያገለገለ ነው የሚሉ ትችቶችም አሉበት። ይዘቱን መቆጣጠራቸው ስኬታማ የቢዝነስ ሰው ከመሆናቸው በፊት ፖለቲከኛ መሆን ለሚፈልጉት ሰው ጠቅሟቸዋል ነው የሚባለው። ይህ ደግሞ በክለቡ ዘንድ ያላቸው ተቀባይነት እንዲጨምር ብሎም የአውሮፓ ሱፐር ሊግ ፕሮጀክታቸው ድጋፍ እንዲቀጥል ይረዳቸዋልም ተብሏል። ሱፐር ሊጉን መመስረታቸው ደግሞ በገንዘብና በስልጣን አቅም ከላሊጋው ፕሬዝደንት ሃቪየር ቴባስ ጋር ለመገዳደር ይረዳቸዋል ተብሏል። የላሊጋው ፕሬዝደንት ሃቪየር ቴባስ ሆን ብለው ሪያል ማድሪድን ይጎዳሉ፣ አፍቃሪ ባርሴሎና ከመሆናቸውም በላይ በዳኝነትም እንድንበደል ምክንያት ናቸው የሚል አቋምም አላቸው ፍሎረንቲኖ ፔሬዝ።
ከሃቪየር ቴባስ ጋር የፈጠሩት ሰጥ አገባ እንዳለ ሆኖም በባሎንዶር ሽልማት ላይ የፍትሐዊነት ጥያቄ ያነሱት ፕሬዝዳንቱ ተቋሙ ነፃ አይደለም ብለውም ይሞግታሉ። ፍራንስ ፉትቦል በአውሮፓ እግር ኳስ ማህበር ይዘወራል የሚል እምነት አላቸው። ለፔሬዝ ባሎንዶር መሰረታዊ ነገር ነው። የጋላክቲኮ ፕሮጀክትን ይፋ ሲያደርጉ የባሎንዶር አሸናፊዎችን ነበር ሲያስፈርሙ የነበሩት። ለዚህ እንደ ምሳሌ ሊጠቀሱ የሚችሉት ደግሞ ሉዊስ ፊጎ፣ ዚነዲን ያዚድ ዚዳን፣ ማይክል ኦውን፣ ክርስቲያኖ ሮናልዶ ናቸው። በሁለተኛው የፕሬዝደንትነት ዘመናቸው ክርስቲያኖ ሮናልዶ አራት ጊዜ፣ ሉካ ሞድሪችና ካሪም ቤንዜማ ደግሞ አንዳንድ ጊዜ አሸንፈዋል። ነገር ግን ባለፉት 8 ዓመታት ሪያል ማድሪድን የሚያህል ትልቅ ክለብ ደጋግሞ ሻምፒዮንስ ሊግን ያሸነፈ ቡድን ባሎንዶርን ያስመረጠው ሁለት ጊዜ ብቻ ነው። በዚህ እጅግ ይበሳጫሉ፣ ተወቃሾችንም ያነሳሉ። የፕሬዝዳንቱን አቋም የሚያደንቁላቸው ብዙዎች ቢሆኑም ከሁሉም ጋር የመጣላት ሱስ ያለባቸው የሚመስለው ፔሬዝ የክለቡን ምስል እንዳያጠለሹ ስጋት አላቸው። አሁን ማድሪድ ከላሊጋው፣ ከአውሮፓ እግር ኳስ ማህበር፣ ከፍራንስ ፉትቦል ጋር ጠብ ውስጥ ነው።
ተጨማሪ ዜናዎችና የውይይት ጉዳዮችን አካተን ምሽቱ 2 ሰዓት ላይ በኢቲቪ መዝናኛ እንጠብቃችኋለን። ለሰዓቱ ያዝናቸው የስፖርት ጉዳዮች አብቅተዋል። ሰለሞን አባቡ ነበርኩኝ። አልጋነሽ ወደ አንቺ መለሳል።